ከሶማሌላንድ ለሀገራችን ኢትዮጵያ የተሰማው አስገራሚው የምስራች። በዛሬ ዝግጅታችን ከሶማሊያ ዱላ ቀረሽ ንግግር በኋላ አሁንም ከወደ ሶማሌላንድ ታላቅ የምስራች ተሰምቷል። ይህ ታላቅ የምስራች ሀገራችን ኢትዮጵያን ወደብ የማግኘት ተስፋዋን ወደ ላቀ ደረጃ ከፍ ያደረገ ሆኗል። ታዲያ ይህ የምስራች ምንድን ነው? ከባለፈው ስምምነትስ ምን የተለየ ነገር አለው? በተለይም ወደቡ ዝግጁ ነው፣ መንገዱም ከሞላ ጎደል ዝግጁ ነው በማለት ያበሰሩት ምንን መሰረት አድርገው ነው የሚሉትን እናስቃኛችኋለን። አብራችሁን ቆዩ። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ እንደዚህ አይነት አዳዲስና ወቅታዊ መረጃዎች እንዲደርሳችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። በዓለማችን ላይ የሚገኙት ሀያላን ሀገራት 95% የሚሆነውን የቢዝነስ እንቅስቃሴውን በብዛት የሚያከናውኑት በባህር ላይ በሚገኙ ወደቦች በመሆኑ የሀገሪቱን የእርስ በርስ የንግድ ትስስርና ኢኮኖሚያቸው በከፍተኛ ሁኔታ እንዲጨምር ምክንያት ሆኗል። በአንጻሩም ዳግም ወደ ሀገራችን አፍሪካ ስንመለስ በአህጉራችን አፍሪካ ብዙ የባህር ወደቦች ባለመኖራቸው ምክንያት የንግድ ትስስራቸው የተዳከመ በመሆኑ ኢኮኖሚያቸውን በከፍተኛ ሁኔታ ቀንሶታል። በዚህም የአህጉራችን አፍሪካ የእርስ በርስ የንግድ ትስስር ከሌሎች የዓለማችን አህጉራቶች ጋር ሲነጻጸር የተዳከመ መሆኑ የማያጠያይቅ ነው። ይህ በመሆኑ ደግሞ የአፍሪካ ኢኮኖሚ ከሚባለው በላይ እንዲቀዘቅዝ ምክንያት ሆኗል። በተለይም ወደ ሀገራችን ኢትዮጵያ ስንመለስ ከዚህን ቀደም ሀገራችን ኢትዮጵያ የባህር በር የሌላት ሀገር በመሆኗ ሀገራችን የተለያዩ እቃዎችን ለማስገባትና ለማስወጣት የማይታመኑ ቢሊዮን ብሮችን ወጪ እንደምታደርግ የሚታወቅ ሲሆን ይህ መሆኑ ደግሞ ለሀገራችን ኢኮኖሚ ትልቅ እንቅፋት መሆኑ ይነገራል። ይሁን እንጂ አሁን ላይ በቅርብ ሀገራችን ኢትዮጵያ አዲስ የወደብ ስምምነት እድገት ማሳየቷ ለሀገራችን ትልቅ የምስራችና እድል ሆኗል። ይህ በእንዲህ እንዳለም በአይነቱና በይዘቱ ለየት ያለ ኢትዮጵያን ጨምሮ ሶስት ትላልቅ የአፍሪካ ሀገሮችን የንግድ እንቅስቃሴ ይጨምራል ተብሎ የታሰበው ግዙፍ የወደብ ፕሮጀክትን ተግባራዊ በመሆን ላይ ይገኛል። ታዲያ ከዚሁ ጋር በተያያዘ በዛሬ ዝግጅታችን የምናስቃኛችሁ ከወደቡ ሰጣ ገባ በኋላ አቋሟን ካልቀየረችው ከወደ ሶማሌላንድ የተሰማውን አስደሳች ዜና የምንመለከት ይሆናል። አብሮነታችሁ አይለይን። ይህ የወደብ ስምምነት የኢትዮጵያን 30% ጭነት እንዲያስተናግድ የሶማሌላንድ ባለስልጣናት አቅደዋል። ለዚህም የወደብ አጠቃቀምና የጉምሩክ ስርዓቶችን የተመለከተ ስምምነት በኢትዮጵያና በሶማሌላንድ መካከል መፈረም ብቻ ይቀረዋል። ስምምነቱ በሚቀጥሉ 60 ቀናት ሊፈረም እንደሚችል የሶማሌላንድ የወደቦች አስተዳደር ባለስልጣን ተናግረዋል። ከሀርጌሳ ወደ በበርበራ በሚያመራው አውራ ጎዳና ግራና ቀኝ ጠርዝ ለጥንቃቄ የተበጀው ምልክት ቢጫ ቀለም ገና አልደበዘዘም፣ አልተሸራረፈም። በነጭ ቀለም የተሰመረው የመንገድ ማካፈያ ብዙ አልተጎዳም። በሀርጌሳ ወይም በርበራ ከተሞች መግቢያና መውጫ ካልሆነ በቀር ዋናው አውራ ጎዳና ገርገጭ አያደርግም። በየመንገዱ የሚመላለሱ ተሽከርካሪዎች ቁጥር ለጊዜው አነስተኛ ነው። በጥቂት ወራት ውስጥ ግን የኢትዮጵያን የወጪና ገቢ ጭነት የሚያመላልሱ ከባድ ተሽከርካሪዎች ዋነኛ መንገድ መሆኑ አይቀርም የሚል ተስፋ ተጥሎበታል። ይህ መንገድ እስከ አዲስ አበባ የሚዘልቀው የበርበራ የማጓጓዣና የመሰረተ ልማት ኮሪደር አንድ አካል ነው። ከአዲስ አበባ እስከ በርበራ የሚዘልቀው መንገድ በአጠቃላይ 937 ኪሎ ሜትር ይረዝማል። ከዚሁ 696 ኪሎ ሜትር በኢትዮጵያ፣ የተቀረው 241 ኪሎ ሜትር ደግሞ በሶማሌላንድ ይገኛል። እኛ ለኢትዮጵያውያን ምርጥ ኮሪደር አለን የሚሉት የሶማሌላንድ የወደቦች አስተዳደር ባለስልጣን በርበራ የተሻለ አማራጭ እንደሚሆን እምነት አድሮባቸዋል። ሰይድ ሀሰን ከበርበራ እስከ ሞጆና ከጅቡቲ እስከ ሞጆ ያለው ርቀት ተመሳሳይ ነው፣ ነገር ግን በእኛ አካባቢ መንገዱ ተራራማ አይደለም ሲሉም ተናግረዋል። ከበርበራ ወደብ በግ፣ ፍየል፣ የቀንድ ከብትና ግመል ወደ ዓለም ገበያ በተለይም ወደ መካከለኛው ምስራቅ ይጫናል። ስኳር፣ ሩዝ፣ የስንዴ ዱቄትና ስንዴ እንዲሁም የማብሰያ ዘይትን የመሰሉ ሸቀጦች ደግሞ ይራገፋሉ። የዓለም የምግብ መርሃ ግብር ወደ ኢትዮጵያ የሚያስገባውን የእርዳታ እህል የሚያጓጉዘው በበርበራ ወደብ በኩል ነው። በወደቡ ለኢትዮጵያ ገበያ የሚቀርቡ ተሽከርካሪዎችም እንደሚጓጓዙ የሶማሌላንድ የወደቦች አስተዳደር ባለስልጣን አብስረዋል።
እቅዱ ግን ከዚያም የላቀ ነው። በአሁኑ ወቅት የወደብ አጠቃቀም ስምምነት እየተዘጋጀ ነው። አንዴ ስምምነቱ ከተፈረመ ደግሞ በመጀመሪያው ዓመት ከኢትዮጵያ ጭነት 30 በመቶውን የበርበራ ወደብ ያስተናግዳል። ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ስምምነት ወደ ተግባር የሚያሸጋግረው የመጨረሻ ውል በተመሳሳይ በ2 ወራት ገደማ ይጠናቀቃል። ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሙሴ ቢሂ አብዲ የተፈራረሙትን የመግባቢያ ስምምነት ወደ ተግባር የሚያሸጋግረው ምዕራፍ ሶማሌላንድ ለ3 አስርተ ዓመታት የሻተችውን እውቅና የሚያጎናጽፍ ነው። እንደታቀደው ሁለቱ ወገኖች ተደራድረው የመጨረሻውን ስምምነት ከተፈራረሙ ኢትዮጵያ በሶማሌላንድ የባህር ዳርቻዎች የባህር ኃይል የጦር ሰፈር የምትመሰርትበትን ቦታ በኪራይ ታገኛለች። የጠቅላይ ሚኒስትር አብይ አህመድ መንግስት ባለስልጣናት ከሶማሊያ ኃይለኛ ተቃውሞ የገጠመው የመግባቢያ ስምምነት ሲተገበር ኢትዮጵያ ለንግድ አገልግሎት የሚውል ወደብ ጭምር ታገኛለች ብለው ነበር። የሶማሌላንድ የፋይናንስ ሚኒስቴር ሳዕድ አሊ ሽሬ ግን የበርበራ ወደብ የኢትዮጵያ ነጋዴዎችና መንግስትን ጨምሮ ሁሉም ወገኖች እንዲጠቀሙበት ክፍት ይሆናል፣ ስለዚህ ሌላ ወደብ መገንባት አያስፈልግም ሲሉ እፎይታን ሰጥተዋል። ወደቡ የሚገኝበት በርበራ አውሮፓውያን አፍሪካን በቅኝ ግዛት ከመቀራመታቸው በፊት ጀምሮ የንግድ ማዕከል የነበረች ነች። ለሶማሊያ አርብቶ አደሮች የንግድ ትስስር ቁልፍ ሚና ትጫውታለች። ከበርበራ የመጀመሪያው መንገድ ወደ ሀረር የተገነባው በጎርጎሮሳዊው በ1940 ነበር። የተባበሩት አረብ ኤምሬቶች ንብረት የሆነው ዲፒ ወርልድ የሚያስተዳድረው የበርበራ ወደብ ባለፉት ዓመታት ከፍተኛ ማስፋፊያ ተደርጎበታል። አካላዊውን መሰረተ ልማት በተመለከተ ወደቡ ተገንብቷል። 1 ኪሎ ሜትር የሚሰፋ የመርከብ መቆሚያ፣ ኮንቴነሮች መጫንና ማውረድ የሚችሉ ዘመናዊ ክሬኖች ያሉት ዓለም አቀፍ ወደብ ነው። ከበርበራ ወደብ በድንበር እስከምትገኘው ውጫሌ ያለው መንገድ ተገንብቷል። ከዚህ በተጨማሪ በበርበራ ነጻ የኢኮኖሚ ዞኖች አሉ። የነዳጅ ማጠራቀሚያዎች፣ ጋኖች፣ ከነዳጅ ጫኝ መርከቦች ማራገፊያ ተዘጋጅተዋል። የበርበራ ወደብ በአሁኑ ወቅት ሶስት ግዙፍ የዕቃ መጫኛና ማውረጃ ክሬኖች አሉት። በዓመት 500 ሺህ ኮንቴነሮች ማስተናገድ የሚችል 300 ሺህ ሜትር ስኩዌር የሚሰፋ ቦታም ተዘጋጅቷል። የበርበራ ወደብ የሶማሌላንድ ባለስልጣናት እንደተመኙት የኢትዮጵያውያን 30% ጭነት እንዲያስተናግድ ቀሪው ስራ ህጋዊ ስርዓት መዘርጋትም ነው። በሁለቱ ሀገሮቻችን መካከል የወደብ አጠቃቀም ስምምነት ሊኖረን ይገባል ያሉት ሳዕድ አሊ ሽሬ የጉምሩክ ስርዓቶቻችንን ማገናኘት ወይም ማስተሳሰር ይኖርብናል ሲሉም ተናግረዋል። ከዚህ በተጨማሪ ሶማሌላንድና ኢትዮጵያ የመጓጓዣ ስምምነትም ማበጀት አለባቸው። ከስርዓት አኳያ በሂደት ላይ የሚገኙ የተወሰኑ ጉዳዮች እንዳሉም ግን አልደበቁም። ህጋዊ ጉዳይ በመንግስት መካከል የሚፈረም ነው። ስምምነቱ እየተጠናቀቀ ይገኛል። በአንድ ወይም በሁለት ቀሪ ጉዳዮች ላይ ብቻ ውይይት እየተደረገ መሆኑ ሲታወቅ የሚደረገው ውይይት ምናልባት በመጪዎቹ 60 ቀናት ውስጥ ሊጠናቀቅ እንደሚችል የጠቆሙት ሳይድ ሀሰን አብድላሂ ከ60 ቀናት በኋላ ስምምነቱን ተፈራርመን ኮሪደሩን መጠቀም እንጀምራለን ሲሉ በልበ ሙሉነት ተናግረዋል። ከ6 ዓመታት በፊት ኢትዮጵያ ከሶማሌላንድና ዲፒ ወርልድ ጋር በተፈራረመችው ስምምነት በበርበራ ወደብ ልማት የ19% ድርሻ ባለቤት ሆና የነበረ ቢሆንም በሽርክናው አልዘለቀችበትም። የኢትዮጵያ መንግስት ግን አሁንም በበርበራ ወደብ ድርሻ እንዲኖረው ፍላጎት መኖሩ ይታወቃል። ወደቡ በዋናነት ለኢትዮጵያ የተዘጋጀ ሲሆን ሌሎች ከሌላ አካባቢ መጥተው የበርበራን ወደብ ለማልማት ድርሻ ካላቸው ኢትዮጵያ ለምንድን ድርሻ አይኖራትም? ሶማሌላንድና ዲፒ ወርልድ ከበርበራ ወደብ በ15 ኪሎ ሜትር ርቀት ላይ ነፃ የኢኮኖሚ ቀጠና አበጅተዋል። ነፃ የንግድ ቀጠናው ከወደቡ ወደ ኢትዮጵያ በሚያመራው መንገድ ላይ የሚገኝ ነው። ግንባታው ሶስት ምዕራፎችም ይኖሩታል። የመጀመሪያው ምዕራፍ ሙሉ በሙሉ በደንበኞች የተያዘ ሲሆን ተጨማሪ 8 ኪሎ ሜትር ስኩዌር የሚሰፋ ነፃ የኢኮኖሚ ቀጠና ይገነባል። የበርበራ ኢኮኖሚ ዞን 300 ሺህ ካሬ ጫማ የሚሰፋ የማብሰያ ዘይት ማሸጊያ ፋብሪካ ጭምር ይኖረዋል። አይናቸውን በኢትዮጵያ ገበያ ላይ የጣሉት ሶማሌላንድና ዲፒ ወርልድ የበርበራ ኮሪደርን የበለጠ የማሳደግ እቅድ አላቸው። ወደቡ በዓለም የመርከቦች ምልልስ ቁልፍ ሚና ካለው ባብል መንደብ አጠገብ መገኘቱ ደግሞ የበለጠ እድል ከፍቷል። እጅግ ግዙፍ የኮንቴነር ተርሚናል ለመገንባት እየተሞከረ ይገኛል።
ምናልባት በሚቀጥለው ዓመት ሊጀመር የሚችልበት እድል የሰፋ ሲሆን ለበርበራ ተጨማሪ 600 ሜትር የሚሰፋ የመርከቦች መቆሚያ ለመገንባትና ሰባት ግዙፍ የዕቃ መጫኛና ማውረጃ ለመጨመር እቅድ መኖሩም ይታወቃል። የታቀደው ተግባራዊ ሲሆን በአጠቃላይ የበርበራ ወደብ የመርከብ መቆሚያ 1650 ሜትር ይሆናል ማለት ነው። በዚህም 2 ሚሊዮን ኮንቴነሮችን ማስተናገድ ይችላል። ለኢትዮጵያ ትልቅና ጥሩ አማራጭ ይሆናል። የበርበራ ኮሪደር በዋናነት በኢትዮጵያ ገበያ ላይ ያነጣጠረ ቢሆንም የሶማሌላንድ ባለስልጣናት በአፍሪካ ቀንድ ለሚገኙ ወደብ አልባ ሀገራት ጭምር ያገለግላል የሚል ተስፋ አላቸው። ኮሪደሩ ደቡብ ሱዳንና ዩጋንዳን ከመሳሰሉ ሀገሮች ጋር ቢተሳሰር ንግድና ጉዞ ይስፋፋል፣ የማጓጓዣ ወጪ ይቀንሳል። በዚህም ላቅ ያለ ፋይዳ ይኖረዋል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።